በመጀመሪያ ያየነው እና በመጨረሻ ያየነው ነገር በጣም የተለያየ ነው። በመጀመሪያ ላይ ቤዛ ራሱ በጣም ተስፋ ቆርጣ ሰው መሆኗን ሁሉ ጠልታ ነበር። በጣም ሀይዋን እና እሱ እንግዲህ በጣም ይዘዋት ነበረ። ማን ነው ኤፍራታንንም ደግሞ እንግዲህ እርጉዝ እንደሆነች ልጁም ደግሞ የያፌት እንዳልሆነና የናታን እንደሆነ ለናታን ስትነግረው ማመኑላ ነበር ያቃተው። ያፌትም ደግሞ አንተ ሙተህ ነው እሷን ማዳን የምትችለው እንጂ አንተ ቆመክ እሷን ማዳን አትችልም ነበር ያለው። ግን ደግሞ ናታን ያፌት የአባቱ ልጅ ወንድሙ እንደሆነ በጭራሽ አያውቅም ነበረ። ነገሮች ከተፈጸሙ በኋላና ሁሉ ነገር እንትን ካለ በኋላ ነበረ ያወቀው። ኤፍራታም በጣም ነበር ተስፋ የቆረጠችው። በተለይ ቢኒ ያደረገው ነገር በጣም ነበር ያስደነገጠኝ። ምክንያቱም እንዴት ዙሮ በቢላዋ ነበረ ናታንን የወጋውና በዚህ ሁሉ ነገር ወንድሟም እንደዚህ በመሆኑ ቢኒንም በማጣቷና አባቷም እንደሞተ ስለሰማች ጽዮንም አብዳ ነበር። ቢያንስ ለ3 ዓመት ያህል በጣም እንትን ነበር የሆነችው። እዚህ ጋር ቢኒ ያፌትን በጩቤ ሲወጋው ምንም እድል አልሰጠኝም፣ በጣም ይቅርታ እያለ ነበር። ሰው እንዴት ነው ይቅርታ እያለ የሚገላችሁ? በጣም ከባድ ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛል ባላችሁበት ውድ ቤተሰቦቼ፣ ከቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡ ነው፣ ነባሮች እንኳን በሰላም መጣችሁ ብያለሁ። ጊዜ ስለሌለኝ አጠር አድርጌ ነው ቪዲዮ ምሰራላችሁ። እንግዲህ ቤተሰቦቼ ቢኒ ናታንን ከድቶታል። ቢኒም ወደ ስራው፣ ወደ አጠፋበት ጥፋቱ፣ ወደ ቅጣቱ ሂዷል። ያፌትም እንደዛው። ግን ያፌት የሞተ ይመስለኛል። ራሱን ያጥፋ ወይንስ ይገደል አላቅም። ብቻ ግን ጽዮን አባቷን መሞቱን ሰማች። እናቷም የት እንዳለች አታውቅም። ቢኒንም አታለች። ወንድሟም እንደዚህ አደጋ ላይ ነበርና በነገራችን ላይ መጨረሻ ላይ ነገሮችን ሳያቸው ናታን የሞተ ነበር የመሰለኝ። ግን መጨረሻ ላይ አካባቢ ናታን ልብስ ለብሶ ሲመጣ በቃ ከ7 ዓመት በኋላ የነበረው ነገር ሲያሳዩ ምናምን ሉሊት ሁላ አብዳ ነበር። ጨርቁ በቃ ጨርቋን ጥላ ምናምን በቃ ሰንደል እንትን አድርጋ የጫት እንጨት አድርጋ ነበር ስትሄድ የነበረውና የሉሊት መጨረሻ እንደዛ እንደሚሆን እርግጠኛ ነበርኩ። ምክንያቱም ሉሊት በጣም በጣም ከምላችሁ በላይ ከባድ ጸባይ ስለሆነ የነበራት። አሁንም ሉሊት እንደምታዩት እንግዲህ ፌስታል አስራ የጫት እንጨት እንትኗ ላይ አድርጋ ጭንቅላቷ ላይ አድርጋ እየሄደች ነው ማለት ነው። መጨረሻዋም ሲጀመር እንደዛ እንደሆነ ግልጽ ነበር። ምክንያቱም ጥሩ የሰራ ሰው ነው ጥሩ ነገር የሚያገኘው፣ መጥፎ የሰራ መጥፎ ነው። እና ቤተሰቦች ሁሉም ቤተሰብ በጣም ደስ ብሎታል። ከምላችሁ በላይ በጣም ነው ደስ ያላቸው ሁሉም ቤተሰቦች ማለት ነውና ኤፉዬም በጣም ነበር የምታምረው። ናቱም እንግዲህ በጩቤ ወግቶት ነበረ። ቢኒያም ግን ደግሞ አልሞተም። እሱ ስላልሞተ በጣም ደስ ብሎኛል። እኔ ኤፍራታ ልጇን ብቻዋን እያሳደገች እና እሱ አባትዮ ሞቶ ብቻዋን እያሳደገች ነበር የመሰለኝ። ናታን ስለተረፈና ልጃቸውንም ተወልዶ እንደዚህ ቆሞ እየሄደ በጣም ከምላችሁ በላይ በጣም ነበር ደስ ያለኝ። እና እንግዲህ የሀረግ ድራማ አፈጻጸሙ እጅግ በጣም ነበር ደስ የሚለው። እንግዲህ አልቋል። አላቅም ትንሽ ከፍቶኛል። ምክንያቱም በቃ የራሳችሁ ቤተሰብ ጋር የተለያያችሁ ያህል ነበር የሚሰማውና በጣም ነበር የከፋኝ። ምክንያቱም በቃ ማለቅ ያለበት ነገር ነው፣ ድራማ አንድ ስለሆነ ዝሮ ዝሮ ፍጻሜው ላይ ይደርሳል አይደለ? መጨረሻው ላይ ይደርሳል እና ድራማ መሆኑን እያወቅኩኝ ራሱ በጣም ነበር የከፋኝ። አልቅሻለሁ ማለት ነው። በቃ ተፈጸመ ብለው ሲጽፉበት በጣም ነበር የከፋኝ ያለቀስኩትና እስኪ እንደኔ የሆናችሁና እንደኔ ስሜታዊ እና nervous የሆናችሁ ሰዎች እስቲ comment አስቀምጡልኝ። እኔ በጣም ከፍቶኛል ስላለቀ። ብቻ ግን እስቲ በደንብ አድርጌ በሌላ ጊዜ ደግሞ ቪዲዮ በደንብ አድርጌ አብራርቼ ይዤላችሁ እመጣለሁ ወይ ነገ እሰራላችኋለሁ። ምክንያቱም ስላልተመቸኝ ነው ማለት ነው ቤተሰቦቼ። እና አላቅም ጽዮንም እያደረች እያደረች እየታመመች ነው በዚህ የተነሳና እስቲ እንግዲህ በደንብ አድርጌ ነገር ሌላ ቪዲዮ ሰራላችኋለሁ ማለት ነው።